ይገባሻል ሁሉም ምቾት፣ ልዘዝልሽ ካስፈለገሽ private jet።
ኧረ
የድሃ ቀብራራ ወደ ሰማይ አራ አሉ። እኔ እንደው ቂሊንጦ ምን ሆኖ ነው የተጨናነቀው ላለው።
እኛንም ቂጥና ዳሌ surgery የሚያሰራውን ይልቀቅብን።
አሜን። እኛንም የእድሜ ልክ የጨብሲና የበርጫ ስፖርት ይልቀቅብን። አሜን።
በጣም ከትልቅ አርቲስት ተደውሎ አንቺ የትም አትደርሽም።
ማን ነው?
ያው ሴት ነች።
ጊዜ ሲሆን ወትሮም ባለም የጸና የታል ሰው ሆኖ ጀግና።
ጊዜማ ጊዜ የባለ ጊዜ እንዴት
እንዴት ነው እንዴት?
ህዳሴው ግድብ የት ይገኛል? ግብጽ። ግብጽ ነው የሚገኘው።
What's up everyone፣ እንዴት ናችሁልኝ? እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፋፈሽ፣ ሁሉ peace። እኔ በጣም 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 ደህና ነኝ። ለማታውቁኝ ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። React እያደረግን አብረን እንስቃለን። ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ቪዲዮን እስከ መጨረሻ የተመለከታችሁ መሳቅ፣ መጫወት፣ ዘና ፈታ ማለት ብቻ ነው። ቪዲዮን አይታችሁ ከተመቻችሁ፣ አንድ ቪዲዮም ካሳቃችሁ በታማኝነት ይህንን ቪዲዮ like ታደርጋላችሁ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ፣ ቪዲዮቼንም እየተመለከታችሁ ቻናሉን subscribe ያላደረጋችሁ ሁላችሁም ቻናሉን subscribe አድርጉ። ይህንንም ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁን እንዳትረሱ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ቻው፣ በቃ ቶሎ እመጣለሁ።
ነይ ነይ ነይ፣ ወዴት ነው? ምንድን ነው እንደዚህ ተገላልጠሽ? ወዴት ነው የምትሄጂው?
ሰርግ ነው የምሄደው።
ስምሽ ማን ነው?
የሚኩ ሚስት።
ስልክ ቁጥርሽስ?
የባሌ ነው ያለኝ።
ስራሽ ምንድን ነው?
ባሌን መንከባከብ።
ቲክቶክ አለሽ?
ባሌ ነው የሚጠቀመው።
በጣም ጎበዝ። አሁን መሄድ ትችያለሽ።
እሺ፣ አመሰግናለሁ።
ቶሎ ተመለሽ።
እንደዚህ ሚስቶቻችሁን አስታጥቃችሁ መላክ ነው እንጂ ካልሆነ ከብዷል ጊዜ።
ከፍቶኝ የቆየ አይመስለኝ ባይኖር አለሁ የሚለኝ ምክንያት ሆኖልኝ ከላይ ዘመን ራሴን እንዳይ።
ጊዜ ሲሆን ወትሮም ባለም የጸና የታል ሰው ሆኖ ጀግና።
ጊዜማ ጊዜ የባለ ጊዜ እንዴት መኖር ወዴት ፍቅር Wow wow።
እንዴት ነው እንዴት መቻሉስ እንዴት ወዴት ነው ስፍራው ሰጥቶ መኖሪያ።
Wow wow wow! የማን ዘፈን ነው? እኔ አላውቀውም። ለመጀመሪያ ጊዜ ሲሰማ እስቲ የምታውቁ ሰዎች የማን ነው?
ብርቂዋ።
ወይ እንዴት አደርሽ? ሰላም አደርሽ?
የኔ ቅቤ፣ የኔ ወርቅ ጎረቤት።
ምን ፈልገሽ? ምን ፈልገሽ?
እንደው እኮ ተባይና ዘመድ አያጣኝም መቼም ታውቂያለሽ። ይኸው አሁን እኮ ዘመድ እየመጣችሁና ደውላልኝ ትንሽ ሊጥ ኩፍ አድርጌ ዳቦ ጋግሬ ልጠብቃት ብዬ ነው። እንደው የዳቦ ማሽንሽን አንድ ስጪኝማ ቶሎ እመልሳለሁ።
አይ እኔ እኮ ብሰጥሽ ደስ ይለኝ ነበረ፣ ግን አይሆንም።
ቶሎ ጋግሬ
አይ ስለማይሆን አልችልም፣ አልችልም እናቴ።
ምን ችግር ጎረቤት አይደለሁ እንዴ?
አይ አይደለም፣ ብሰጥሽ ደስ ይለኝ ነበረ።
እናሳ?
የዳጉሳ ይሰብርብኛል።
የዳጉሳ ይቀጥለዋል
ይሰብርብኛል። ለዛ ነው እንጂ ብሰጥሽ እኔ ደስ ይለኝ ነበረ።
እንደዚህ ነው ጉርብትና፣ እንደዚህ ሆነ እኔና አንቺ እንደዚህ ሆነ።
ምን ማለት ነው? እኔ ስንት ነገር አልሰጠሁሽም እንዴ? አሁን እንደዚህ የምትይው እኔ ስለሚሰብርብኝ ነው እንጂ፣ ስለሚሰብርብኝ ነው እንጂ እኔ ላንቺ እንዲህ ነኝ እንዴ?
አዎ።
ምን ሰተሽኛል?
አዎ።
ባለፈው የሞሰብ ክዳን ወስደሽ አይጣስ በልተሽ አመጣሽ። ዘነዘናውን ያው አንዱን ወስደሽ ውስጥ አለ እዛ ቤት እየሸጎራችሁበት ነው። እኔ ምን እንዳደረጋችሁት አላውቅም።
እ እኔና አንቺ ጉርብትና ይሄ ነው ሲጀመር። አንቺ ጥሩ ነገር አይወድልሽም። ባለፈው እኔ ሴፍቲኔት ስብሰባ ላይ ሶስት አይደል አቤት ያልኩብሽ?
ተይ እንጂ አበሩ፣ ተይ እንጂ አበሩ።
አቤት ያልኩብሽ። ኧረ የሚበራ ይብራብሽ፣ የሚበራ ይብራብሽ።
ይኸው እናንተ ቤት ድመት ምግብ እንዳለች ሞተች።
ዝም በይ። ያ ጭቅቅታም ባልሽ ባለፈው አንድ ጆክ ውሃ ቤታችሁ አታችኋል። እኛ ቤት እጁን ታጥቦ መጥቶ ምሳ ይበላው።
ኧረ ጉድ! እዚህ ደርሰናል። እንደው እቺ እርዳታ አልቃ እቺ እርዳታ ቆማ ባየሁሽ። ሂጂ ወዲያ
እናንተ ተዋቸው ይስሩበት እያላችሁ የልብ የልብ ሰጣችኋቸው። ይኸው ቡሪካ
ፍቅርን አብረን ስንሰራ በነፃነት ሳንፈራ
ብራ ብራ ክራ ፍቅር ስንሰራ ጫፍ ጫፉን አህ ብሎ መጥቷል። ዛሬ እናንተ ምንም እንዳትሉኝ፣ ከአንተ ጋር ግን አልጨረስኩም። ቡሪካ ቀጥል።
ልውሰድሽ ዱባይ እስቲ ላዝናናሽ ቡርጁ ከሊፋ ነጃልኝ ገንዘቡ ይጥፋ።
ደግሞ ብላችሁ ብላችሁ ለአረብ ማሽቃበጥ ጀመራችሁ። ቡሪካ አትርሰው፣ አንተም ኢትዮጵያዊ ነህ። ያው ምርጥ የደሴ ልጅ። ታዲያ ለምን come to ደሴ ብለህ ኮሪደር ልማቱን አታሳያትም ነበር? አይን አላቸው አያዩም የተባለው ለእንዳንተ አይነቱ ነበር። ትሽ
ላምቦርጊኒ ከፈለግሽም በፌራሪ እንገባለን የኔ ቆንጆ አታስቢ።
ኧረ እባክህ አትሰክሰና ጓዴ፣ ይሄን ዘፈን ብለህ ለቀከው እንዴ?
ብትበይ ይገባሻል ሁሉም ምቾት፣ ልዘዝልሽ ካስፈለገሽ private jet።
አረ ልታዝናናት ነው በ private jet፣ ፌራሪ፣ ላምቦርጊኒ፣ ቡርጂ ካሊፋ፣ ከዛ come to ዱባይ። ወይ ግን ይህን ግጥም መንሱር ጀማል ነው እንደ የሰጠህ? ሀብት ማስመዝገብ ላይ በጣም አተኩር። ቺኳን ግን ከየት ነው ያመጣት? አንተ ፌራሪ፣ ላምቦርጊኒ፣ come to ዱባይ ትላለህ፣ እሷ እያውላለቀች come to ኔውስ ትላለች። ቡሪካ በጣም ምርጥ ስራ ነው የሰራው። በተለይ ባትለቅ ሞዴሏም ልብስ የሚባል ነገር እንደማይመቻት በየደቂቃዎቹ እያውላለቀች አሳይታናለች። ማስተላለፍ የፈለግከው ገለዋን ነው፣ እሱንም በደንብ አስተላልፈልናል። በቀጣይ ደግሞ ሙዚቃን እንደምትለቅልን በጣም እርግጠኞች ነን።
ዘፈን እኮ የግጥም ዜማው ምናምን ቀርቷል እኮ፣ የለም አሁን ላይ። በቃ የሆነች ሴት እንዳሁኑ አይነት ሴት ትፈለጋለች። በቃ ከዛ ክሊፑ ነው ዋናው ነገር ማለት የሚታየው ነገር ሆኗል። እና የሰውን አይን ለመሳብ የሆነ ወጣ ያለ ነገር ለማድረግ ነው የሚሞከረው እና ግጥምና ዜማ በቃ አይታሰብም ጭራሽ።
እኛንም ቂጥና ዳሌ surgery የሚያሰራውን ይልቀቅብን።
አሜን። እኛንም የእድሜ ልክ የጨብሲና የበርጫ ስፖርት ይልቀቅብን።
አሜን።
ማታ እንገናኝ።
መልካም ቀረጻ።
Hello፣ አዎ ነኝ። ማን ልበል? ከምን ቲቪ ነው አልከኝ? አዎ፣ አዲስ የተከፈተው። እኔ እንጃ እንደሱ የሚል ፕሮግራም አለ።
ከየት ነው የሰበሰቧችሁ? ይሁኑ እንዲህ እንዲህ ፊት ብቻ ምን አይነት ጉዶች ናቸው?
ይህንን መረጃ ቋጣሪ ነው ለምትሉት ጓደኛችሁ ላኩለት። እዚህ ጋር የምትመለከቷት ግለሰብ ሳኪ ትባላለች። ጃፓናውያንን በጣም አስገርማለች። ለ15 ዓመታት ያህል አልበላም አልጠጣም ብላ ሶስት መኖሪያ ቤቶችን፣ ግዙፍ መኖሪያ ቤቶችን ገዝታለች። የቁጠባ ሂደቷ አልበላም አልጠጣም ሲባል የእውነት ሳትበላም ሳትጠጣ ነው። ለምሳሌ ያህል ለምግብ በጣም አነስተኛ ገንዘብ ነው የምታወጣው። በቀን ውስጥ ሁለት ጊዜ ብቻ መመገብን እንደ ባህል አድርጋ ነበር። በተጨማሪነትም ቤት ውስጥ ድስት ብቻ ነው የገዛችው። ሳህን ሳትገዛም እዛው ድስቱ ላይ የተሰራውን ምግብ ከድስቱ ላይ በላ ነበር አለች። እናም በዚህ የተነሳ እንግዲህ ለሌላ አላስፈላጊ ወጪዎችን ቆጥባለች። ላለፉት 15 ዓመታት ደግሞ ልብስ አልገዛችም። ከቤተሰቧና ከጓደኞቿ የምታገኘውን ልብስ በብድር ስትጠቀም ነበረ። ገንዘቡ ይመጣል፣ በቀጥታ እንግዲህ ባንክ አካውንቷ ላይ ይቀመጣል። ሌላኛው ነገር ደግሞ ፀጉር ቤትና ሜካፕ የሚባሉ ነገሮች ለእነዚህ 15 ዓመታት አልነበረም። እንዲያውም አንድ ወቅት ላይ ፀጉሯን አሳድጋም ቆርጣ ሸጣው ነበረ። ያንን በማድረጓም ቢያንስ የአንድ ወር ያህል የምግብ ወጪን ሸፍኖልኝ ነበረ ትላለች። በዓለም ላይ የሚያስደስተኝ ነገር የገንዘቤን መጠን ከባንክ አካውንት ላይ መመልከት፣ በየቀኑ ሲጨምር ማየት ያስደስተኛል ብላለች። እነዚህን የምታዩቸውን ግዙፍ ግዙፍ የሆኑ ቤቶች ገዝታም በመጨረሻ ህልሟ ላይ ደርሳለች። አሁን ግን ከ15 ዓመታት በኋላ ዘና ብላ ለመኖር ብትሞክርም አላስቻላትም እና ያንን የህይወት መንገዷን ቀጥላለች። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎችን ማግኘት ትችላላችሁ።
እቺ ቋጣሪ Pro Max ነች። ግን ምንድን ነው ማለት ይህን ሁሉ ቆጥባ እንደዚህ ሆና ግን አሁንም ዘና ብላ መኖር አልቻለችም። So ከምንቆጥብ ገንዘቡ የሆነ ሌላ ነገር እንዲሰራ ማድረግ ቢቻል አሪፍ ነው። ግን anyways ያው ለዛ ለቋጣሪ ጀለሳችሁ ጓደኛችሁ ላኩለት። ሽሮ ይቅርብኝ፣
ሽሮ ይቅርብኝ፣ ዳቦ ነው።
ምን ሆነሽ ነው ያስታወከሽ? ምንሽን አሞሽ ነው?
ምን በልተሽ ነው?
ኧረ ፊት
ሽሮ ላይ ትልቁም ትንሹም ነው የተነሳው። እንባችሁ አልመጣ ላላችሁ የት ነው? Okay፣ ለቅሶ ቤት። እንደዚህ የተመቱ የተመቱ። የምር ግን ለቅሶ ቤት አንዳንድ ሄዳችሁ እንደዚያ ነገር ይገጥማል አይደል? ልክ በር ላይ ሄዳችሁ የሆነ ሰው ስለምታውቁ ትሄዳላችሁ እና አንዳንዴ የግድ ትኩስ ሲሆን ማልቀስ ይኖርባችኋል እና ገብታችሁ ሰው መሀል ተቀላቅሎ ፊቱን ብቻ እንደዚህ ይዞ ማለቅስ አለ ዝም ብሎ ማለት ነው። የሆነ እኛ ሀገር ብዙ ማስመሰል አለ አይደል? So እንደዚህ ተመታችሁ ስገቡ ትቀውጣላችሁ ነው።
የቬሮኒካ ፍቅረኛ ካልተለያየን እኔ ሞቼ ይገኛሉ አላት። ተለያዩ። ከተለያዩ በኋላ ግን እሷ መለያየታቸውን ማመን አቃታት። በጣም ተወደው ስለነበር በጣም ነው ልቧ የተሰበረው። በዚህ ምክንያት ራሷን ለማጥፋት አሰበች። በእውነተኛ ታሪክ ላይ ተመስርተው ስለተሰሩ ሙዚቃዎች እያወራን ነው። ክፍል 5።
ልመን ወይ ነገሩ ንገረኝ እውነቱ እንዴት ልቀበለው ባንተ መገፋቱ?
በዚህ የልብ ስብራት ውስጥ ሆና የደረሰባትን ነገር ሁሉ ለአቡዲ ነገረችው። አቡዲም ታሪኩን ከሰማ በኋላ ወደ ቆንጆ ግጥም ቀየረው፣ ዜማም ሰራለት፣ ፋቲ አቀናበረው።
አሁንም ቢያመኝ ነገር አለሙ ውሎ እያደረ የለም ከእንግዲህ በእኔና ባንተ ማህል ቀረ።
ቪ ከዚህ ሀዘን እንድትወጣ የሕክምና ባለሙያዎች እገዛ አድርገውላታል። ዛሬ ላይ ሆና ያንን ጊዜ ስታስበው ምን ሆኜ ነው ግን ያኔ እንደዛ ሳነፈርቅ የነበረው እያለች ያለፈውን እያስታወሰች ትስቃለች።
አንዳንዴ የ music አርቲስቶች እኮ የሆነ የእውነተኛ ታሪካቸውን በዘፈን ይገልጻሉ። እንደዛው ቬሮኒካ አዳነም እንግዲህ አልበም ለቃለች ሰሞኑ። እዛ ላይ እንግዲህ ይሄኛውም አንደኛው ዘፈን ነው፣ የእሷን ታሪክ የሚገልጽ ማለት ነው። እና ግን ብዙ ሰዎች በተለይ ከፍቅር ግንኙነት ጋር በተያያዘ ማለት ነው የሆነ ሰዓት እኛ ይኖራቸውና ከዛ ሰው ሲለዩ የሆነ ህይወታቸው የሚያቆም የሚመስላቸው ብቻ የሆነ ብዙ ነገር ውስጥ ወጥተው የገቡ ሰዎች አልፈው ወደኋላ ሲመለከቱ እውነቱን ነው አይደል? ልክ ቬሮኒካ እንዳለችው ምን ሆኜ ነው ግን ምናምን እናንተም ገጥሟችሁ ሊሆን ይችላል። ከብዙ ሰዎች እንሰማለን። አንዳንዴ ከዛ ነገር ሲያልፉበት ወደኋላ አልፈውበት ካለፉ በኋላ ነው ተመልሶ ሲመለከቱት ምን ሆኜ ነው ይባላል።
በጣም ከትልቅ አርቲስት ተደውሎ አንቺ የትም አትደርሽም።
ማን ነው?
ያው ሴት ነች።
እሺ።
አሉ አዲስ አበባ አዱ ገነት።
ማለት የደወለችልሽ ለዚህ ብላ ነው?
አዎ።
ምንም አትሆኝም ልትልሽ?
ሌሊት ነው የደወለችልኝ። ሌሊት 5 ሰዓት ተኩል። በጣም ነው የምወዳት፣ በጣም ነው የማደንቃት። I know ትክክል ላይሆን ይችላል። አሁን እኮ ሁሉም ሰው አሁን የኔ ዘፈን ሰው ሰርቶታል፣ ግን it doesn't matter, I mean እንትን ነው፣ support promotion ነው ለኔ እያደረጉልኝ ያሉት እንጂ።
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን ነው የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ። ይሄ ፖሊስ ጣቢያ መሰሉት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቱ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወቅኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቶ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሮት?
መገናኛን አወቅከው?
አዎ አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ከአሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን።
ወይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጫረኩት።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነበር።
እና አይኖት ይጥፋ አቦ።
አሚን፣ አብሮ ያጥፋን። ይዝጋ። የእሳት አደጋ ቁጥራቸው ስንት ነበር?
እሺ፣ ማታ ስገባ እግሬን አጥቦ ቡና ቀራርቦ እራት አዘጋጅቶ አብልቶ አጠጥቶ የሚያስተኛኝ ባል ካለ inbox ያርግልኝ። እሺ።
የድሃ ቀብራራ ወደ ሰማይ አራ አሉ። እኔ እንደው ቂሊንጦ ምን ሆኖ ነው የተጨናነቀው ላለሁ እንዳንቺ አይነት አሳሳች በሞላበት ሀገር። የኔ እናት ጋሽ ገዝሙ አንድ ቀን ስጠይቃቸው ሰርን ምኑ ጋ ነው ስላቸው እሱን ስመታ ታየዋለህ ያሉኝ ነገር ትዝ አለኝ። አንዴ ሰርንሽን ብሎልሽ እስክታርፊያት ድረስ ነው። ሴትዮ በዚህ ሰዓት የእግዜር ሰላምታ በሰላም የሚያቀርብልሽ እንኳን ወንድ ካገኘሽ እሱን ፈጣሪሽን አመስግነሽ ማግባትሽን እንዳትረሽ። ጭራሽ እግሬን አጥቦ ምን ብሎ ትንሽ ገንተር እንድትይ ሞቅ ባለ ውሃስ ቢዘፈዝፍሽ ቅር ይልሻል? ቀልድ ቀልድ። ለምን stand up comedy አትሞክሪ? ያዋጣሻል። እኔ እንደው ሳይ እንዴት እንዳሳቅሽ ስታስቂ። ቤተሰቦች እንደዚህ አይነት ልጆች ቤት ውስጥ ካሉ ወደ ቅርብ ለሚገኝ የጤና ባለሙያ ጋር check ይደረጉ፣ ግድ የላችሁ። በዚህ ጊዜ ጤነኛና እንደው ጥሩ ጭንቅላት ያለው ባል በሚመኙበት ሰዓት ጭራሽ እግሬን አጥቦ ምን ብሎ፣ ታዲያ ለምን ከምታገቢ ሰራተኛ ነው የፈለግሽው? እኔ ጥሩ ደላላ አውቃለሁ ያመጡልሻል። የኔ እህት በዚህ ሰዓት ብልህ ሴት ቤት ቤቱን የሚል፣ ሚስትና ልጆቹን የሚያከብር፣ ቤተሰቦቹን ቤተሰቦቹን የሚል ብልህ ወንድ ነው የሚፈልጉት። አንቺን የመሰለ ዳውላ ሲቀልብ ይኖር እንዴ? ደግሞ እንደዚህ አይነት requirement እያቀረብሽለት ያንቺን ዝሆን እግር ምን በወጣ ነውና ሲያሽ የሚያድረው አጥቦ ቀሽሮ ቀቅሎ በዚህ ሰዓት የሚያዋጣሽም አይደለም። እንደዚህ አይነት ምክር የሚመክሩሽን እንደውም እንዳትሰሚ። አደብ ግዢ ብዬሻለሁ። አደብ ግዢ። አይ ምትይ ከሆነ አንድ ጠብደል ባልሰጥሽና ፊትሽን ጀርዚ አድርጎልሽ ቁጭ አንቺስ አንደኛሽን አምልጠሻል፣ ሌላውን እንዳታስመልጭብን። አይዞሽ፣ ተመለሽ ወደ ቄሽ ወደ ቀልብሽ።
6,000 ብር ወሰድክና ወሰድክ።
ምን ወሰድኩ?
6,000 ብር።
ማስረጃ መረጃ አለ አይደል?
አዎ።
ስንት ስንት ወሰድኩ?
6,000 ብር።
ከስንት ሰው?
ወደ 425 ነው የሚለው።
ስንት ሆነ አንድ ላይ? 2 ሚሊዮን ከምናምን።
አዎ።
ስንቱ ተሰበሰበ?
ስንት ተሰበሰበ? እንዴ ስንት ብር?
ከአንድ ሰው ስንት ነው ያገኘው?
6,000 ብር በወር 500 500 ብር በአመት 6,000 ብር ቆጥቧል አንድ ሰው።
አገኘው። እሺ፣ 6,000 በእነርሱ ኪስ ላይ ሆኖ ምን ይሰራል? እስኪ ንገረኝ። እኔ በንግድ ነው የተቀበልኩት፣ በ church አይደለም። በኪሳቸው ምን ይሰራል ንገረኝ። እኔ ጋር ስመጣ እኮ 2 ሚሊዮን ሆኖ በቃ ስራ ሰራሁበት።
እና
አዲሱ ዘዴ እንደዚህ ነው። በቃ ስራ ሰራሁበት፣ የራሳችሁ ጉዳይ የሰጣችሁ ሰዎች እያሉ።
ምንድን ነው የሁሉ ጩኸት?
ጮኻለሁ።
ኧረ አንተ ሰውዬ በእናትህ ልተኛበት እንዴ?
ውሻ እኮ ነኝ። ረሳው?
ምንም ነገር እኮ የለም።
አዎ።
ምን ላይ ነው የምትጮኸው?
የሆነ ነገር ሸቶኛል።
እሱ የራስ ካካ ነው። ካካ አድርገህ ተቀምጠህበት ይሆናል።
የአንተ ካልሲ ነው።
እሺ በቃ በእናትህ ስማ፣ ይኸው አንዳች ድምፅ እንዳልሰማ።
በራሱ ፍላጎት እኮ ነው ቤት ያመጣኝ።
በቃ መተኛ ትፈልጋለህ።
በቃ ሂድ ግባ።
እንዳትጮህ።
አልጮህም በቃ።
ነግሬሃለሁ።
እጭ። ምን ልርዳ? አንተ ቂጥን ሳልነክስ ተናገር።
የሚያወራ ውሻ አጋጠመኝ ብላችሁ ማንም ሰው አያምነኝም። ፎቶ እንነሳ።
ቶሎ የምትሰራውን ስራና ሂድ።
እሺ፣ በጣም ነው የማመሰግነው።
ጓደኛ የተነሳ
ከአይኔ ነው ምንድን ነው?
ምኑ ምንድን ነው ምኑ?
አረ የቤቱ ዕቃ የለም።
አዎ።
አንተ እያለ ነው ይሄ ሁሉ ዕቃ የተወሰደው።
ልጠራ ነበር ግን ቅድም እንዳትረብሸኝ እንዳትጠራልክም።
እንደዛ ነው አይደል?
አሁን ቁርስ ስጠኝ ስጠኝ።
የምር ለዚህ ውሻ ለብቻው ለብቻው ጃራ ቻናል ከፍተ እኔ በደንብ ማየት ፈልጋለሁ። የምር ውሻው perfect ነው አይደል? የሆነ የሚያወራ ነው የሚመስለው አይደል?
ምንድን ነው ያልሽው?
እናት።
ምንድን ነው?
አረ እዚህ ሰፈር ስልክ በእጅ አያዝም እንዳትቀሚ።
አረ እጄ ላይ ሆኖ አልመቻላችሁ።
ምንድን ነው የምታፈየው?
አረ የምሬን ነው። እዚህ ሰፈር ሌባ ስላለ ነው።
ምን ይመስላሉ? ራሳችሁ ናችሁ ሌባ።
ምንድን ነው ያልሽው?
አረ በእናታችሁ ስልኬን አስመልሱልኝ! እናታችሁ ስልኬን አስመልሱልኝ!
ሌባ እኮ ነን።
በኋላ ስለምንካፈል አናስመልስልሽም። እሺ።
አንዳንዴ ሁሉን ነገር የተጠራጣሪ መሆን እንደዚህ ነው የሚያደርጉ። የምር አንዳንዴ ምንድን ነው በእርግጥ አለ አይደል በተወሰነ መጠን ሰዎች ሊሸወዱ ሊሞክሩ ይችላሉ። ግን ሁሉንም ነገር intentionally ሰው ሊጎዳን ነው ወይ የሆነ foul ሊሰራብን ነው ብለን ካሰብን መጨረሻችን ጥሩ አይሆንም። So በደንብ በደንብ ማስተዋል ያስፈልጋል።
አጎቴ ለጾም መፍቻ ማለት ነው በግ አራጅ ይዞ መጣና ቤት በግ ገዝቶ ማለት ነው። ከዛ ሂሳብ ሳይነጋገሩ በጉን አረደው ማለት ነው። ከዛ በኋላ ሂሳብ ሲጠይቀው በጣም ውድ ብር ጠራበት ማለት ነው። ከዛ በኋላ ምን ቢያደርግ ጥሩ ነው አጎቴ? ነፍስ በማጥፋት አልከሰሰም።
አንቺን የመሰለ በግ እያለ ሌላ በግ ቤት ውስጥ ማምጣት ትንሽ እሱ ጋር ነው የእኔ ጥያቄ።
ስንት ዓመትሽ ነው?
10።
ምንድን ነው ያሳቀሽ ሊያ?
እኔ ስትጠይቀኝ።
እንዲህ ምስቂ ከሆነማ እጠይቅሻለሁ። ደህና ነሽ?
ደህና ነኝ።
አዎ። ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ ለምንድን ነው?
እኔ ማሰብ ደስ ስለሚለኝ።
ሂሳብ የማይወድ ሰው አያስብም።
ይሄ ያስቃል።
ምንድን ነው የአንቺ talent ሊያ? ከመሳቅ ውጭ መሳቅ አሁን የአንቺ talent ነው። ምንድን ነው ሌላ?
ዘፈን።
ዘፈን። እስቲ እየተሳቀ የሚዘፈን ካለ እስቲ።
እየሳቅ እንኳን
ግድ የለሽ እየሳቅሽ ወይ ምን ችግር አለ?
እየሳቅኩ አይሆንም ደግሞ ሁለታችን ነው የምናውቀው።
አዎ እሷ ላትስቅ ትችላለች። እስቲ የማን ዘፈን ነው?
እኛ የዘፈን ስም አናውቀውም፣ ግን
ዘፈኑን ታውቁታላችሁ?
ዘፈን ነው እንጂ የምናውቀው ስሙን አናውቀውም።
እሺ ጀምሩ።
ዘፈነች ብላችሁ እቺ ልጅ ብታዩ ቀን ሙሉ እየሳቃችሁ ሳትወዱ ትስቃላችሁ አይደል? ይመቻል።
የመጨረሻ ችጋራም ቤተሰብ ይኸውልህ፣ ስማ፣ ሙጀሌ ሲመጣ መጀመሪያ የበላው የእሱን አባት የመጨረሻ።
ኧረ አይባልም አንቺ።
ባለፈው ጭዌ ተመልሷል። Father ከዕለታት አንድ ቀን ምን አለ በሚል ተመልሷል።
እንዴ ጭዌ እሷ ጭዌ እንዴ ይመችሽ።
አንተ አገባ የባለፈውንም አሽትቷል፣ አኮርንሷል።
ኧረ ጭስ።
አይገባም እሱ።
እንዴ ሁሌ እኔን ignore። ኧረ መግፋት፣ ኧረ ጭስ ይደብራል።
አንተ ነህ ይግባ ምናምን።
ያሳዝናል።
እሺ ግባ ጀምር። ገብተሃል፣ ግባ።
እሺ እስታይ።
አንድ ቀን እቤት ሁኜ father መጣ።
እሺ
ለ2 ደቂቃ ምናምን ነገር ካፈጠጠብኝ በኋላ ማለት ምን ብለኝ ጥሩ ነው፣ አንተን የወለድኩ ቀን ነው ህይወቴ የተበላሸው አለ። ቆይ ምን እኔ ውለደኝ ብዬ
አለልሽ አለልሽ አይዞሽ፣ አይዞሽ።
ኧረ ይለያሉ ያንተ father።
ይኸው ይለያሉ ይላል። እኛም ጋር ተመሳሳይ ነው። አንተ ፍታ። ስማ፣ እሺ የኔ ልግባ። ይኸውልህ ልጅ ነህ ታጠፋለህ። አጠፋሁ። ጀርባዬን በጉማሬ አለንጋ፣ ሽንጤን እንዲህ በሳማ እንዲህ የፊጥኝ አስሮ በቀበቶ በርበሬ ሚጥሚጣ ያላጣኝ ነገር የለም።
እሺ
ከዛ እንዲህ ተደርገ መቼስ ታለቅሳለህ።
እሪ ነው።
አለቅስኩ። ምን ቢለኝ ጥሩ ነው? ዋጥ አርቃት።
እንዲህ
ድጋሚ ከመጣው እንደ ቅድሙ ነካክቻ አለቀ። አልጨረስኩም። አንድ አለኝ። አምስተኛ ክፍል እያለሁ ወደ ስድስት እንዳልፍ አመቱ ሙሉ አስጠናኝ። ከዛ ወደኩ። እሱ እስከ ስንት ቢማር ጥሩ ነው? እ? አልተማረም።
ኧረ father ሽ ግን ኧረ እኔን ላጫውታችሁ። የሆነ ጊዜ class ውጤት ዝቅ አለብኝ ማለት ነው። Father ምን ቢቀጣኝ አሪፍ ነው? ሁለተኛ ሲኒማ በወስድ አላለኝም።
በሉት ቀልድ ብለን ይሄን
የደም ገንቦ ማለት ነው እኮ እኔ። አቤት ውበት!
ባሻ ይላል።
ወይኔ ወይኔ፣ አንቶኒ ቢገባ እኮ እናሸንፍ ነበር። የት ነው የሚገባው? አሽዬ ወይዬ የሚያስብል ውበት እኮ ነው ያለኝ። ትመጣለች። ሰላም። አይ እንደሱ አይሆንም። አማን ነው። ኧረ እንደሱም አይሆንም።
ጎማሰበ ጎማሰበ።
አባዬ ምን ጀምረህ ነው እንዴ? እንዴ ነው ዛሬ ፏ አልኩብሻ። ፏፉ ነዋ። ጭራሽ ፊደል ጀመርክ። ፏፉ ነው። ምንድን ነው አባዬ? ስሬት ቁጥሩ ላይ ሊሰራ ነው እንዴ? ምንድን ነው የሚለው? አረ ጃኳ የጋጋን ነው የምትመስለው፣ ነፍሰ ገዳይ ምናምን ነው የምትመስለው እያለ እኮ ነው። የጋጋ ጃካ ናት እንዴ? ጋጋ እንትን ረሳኝ የሚለው እሱ ወረቀት ዛሬ ሁለት ጥብሴ ክስና አምሮሻል መሰለኛ።
አምሯችኋል።
ደህና ዋላችሁ ዋሽዬ።
ልዬ መጣሽ። Comment ça va የኔ ቆንጆ፣ ነይ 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 ግቢ የኔ እናት።
ባሽዬ እንዴት ነው የሚያምር ዛሬ።
ያው ምን የእግዚአብሔር ስራ። እኔ እኮ ሊልሽ የሆነ ነገር ልንጀምር ስል ሰዓቷ ላይ መመጫት ነገር ነው ደስ የሚለኝ። የሆነ game ልንጀምር ስንል ነው የመጣው። ነይ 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 የኔ እናት። እኔም ልጮታ እኔም እገባለሁ። አይ አይ ሞልቷል። ለሶስት ነው ሞላ፣ ለሶስት ነው። ባይሆን እስቲ ጥያቄዎቹን አወጣለን። ምድሯተ ጽሁፍ በምልክት ብታስረዳን ይሻላል ይሄን ከምጽፍ። እሺ፣ ስጋ ቤት የሚባሉ ነገሮች እና መኝታ ክፍል የሚባሉ ነገሮች እስቲ ቀጥሉ። ልሾ መጀመሪያ አንቺ።
Okay እሺ፣ ከኔ ነው የሚጀመረው። እንብላ።
የተባረከ ይሁን የኔ ቆንጆ። እኔን ቀጣይ። እሺ፣ እኔ ቅባት የለውም። ቅባት የለውም። እሺ፣ እኔ ነኝ ገባ ወጣ ይበል።
Oh my God, ሲተም።
ኧረ ሲጥም። እሺ፣ እኔ ነኝ መረቅ ይኑረው ወይስ ደረቅ ይበል? የዛሬው ትንሽ ደረቅ ብሏል። እሺ፣ ነጭ ነው። ነጭ ነው።
ሲያቃጥል።
ሲያቃጥል ይልሽ ሆነ። እሺ፣ እኔ ነኝ ጠቁሯል። እሺ፣ እኔ ነኝ ዘልዘል ይበል። ቆንጆ ጨዋታ ሊሊሾ ጨረሳችሁ? በእናትሽ በማሞ በማሞ ይዤሻለሁ። አንዴ እምቢ እንዳትይኝ አስማት ላስይሽ። አንዴ ቆንጆ አስማት።
Oh my God, magic trick.
አንዴ አንዴ ና ና ና ሁለት ነው ልበስ። ይሄንን የምን አስማት? አስማት ነው normal ነው። አንተ ጨዋታ አይደለ? እኔ አስማት ላሳያት። በእኛ ነው እንዴ የምታሳየው አባዬ? አረ ምንድን ነው እንዴ? የታባ ስጋ በልተህ የምታውቀው ነው? እኔ ከሰው ጋር እንዴት ልኑር? አንተ ግማታ ውሾች።
ዝልዝል ምናምን የምትለው ገባ ወጣ ይህም ብላ።
እበት።
ስራ ለሌለው ወንድ ረዳት አያስፈልገውም። ምን ታደርግ? ምንድን ነው የምትረዳው? መተኛት።
በሆነ reason ስራ ውስጥ ያልሆነ ወንድ አሁን አያግባ ማለት ነው።
ለምን ያገባል? At least አንድ ወንድ ጋብቻ ልመስረት ካለ ስራ መስራት አለበት።
Of course.
ራሱን የሚያስተዳድርበት አቅራቢ ነው ባል። ቤት ኪራይ በፍቅር ይከፈላል። ሽንኩርት ፍቅር ይገዛዋል። አንዳንዱ ጌታ ያውቃል ምናምን ይላል። ጌታ የሚያውቀው እውነቱ።
ሰምተሃል። ገንዘብ ሳይኖር ማስተዳደር ሳትችል በት በት አትበል። ችጋ ሴት ጋ ምናምን አትበል። በቃ ኃላፊነት ያለው አንተ ጋ ነህ፣ provider ነህ። So financially fit ስትሆን ነው ሴት ጋር መሄድ ያለብህ እንጂ ዝም ብለህ አትበል።
አስቴርን አለማወቋ ነው እንጂ።
ተምችፈላ።
ሰላም ነው። አንተ ዞር በል እንጂ፣ ምን አባቱ ቆመ ያኛል ድንጋይ። እርሶ ግን ምን ነው ሽቅርቤቤ ያለቦት? ና ዛሬ እናቴ ብትገባ አታመልጥም።
ጫት ወይንስ ፍቅር ይላል የግጥሙ ርዕስ።
እሺ።
የተመኘሽ ሁሉ ቢዝል ክንዱ ቢጋጋጥም፣ ብርቱ የነበረ ቢብረከረክልሽ አካሉ ቢጎብጥም፣ እንደ ጫት አእምሮን እውቀትን አይገልጥም። ምርቃና እንጂ ቂጥሽ ሀገር አይለውጥም። የሀገር ሰላም እድገት በጫት እንጂ በቂጥ አይረጋገጥም። ለምን ቂጥሽ አብጦ ጡጥሽ ተወጥሮ ጠዋ ብሎ አይፈርጥም? በጫት እንጂ በቂጥ አይናችን አይፈጥም። በሐራራ ሰዓት ከንፈርሽን ለመሳም አናሞጠሙጥም። አንቺን ለማማለል እንደ ያሬድ ነጉ አንሽለጠለጥም። ለምን ቂጥሽ አብጦ ጡጥሽ ተወጥሮ ጠዋ ብሎ አይፈርጥም? እንደ ጫት አእምሮን እውቀትን አይገልጥም። ምርቃና እንጂ ቂጥሽ ሀገር አይለውጥም። የሀገር ሰላም እድገት በጫት እንጂ በቂጥ አይረጋገጥም።
አሁን ይህን የጻፈው ራሱ ቅሞ መርቅኖ ነው እና ነገ ስታየው ይጸጽታል። ይህ ግጥም
ውበተ ውበተ የሙሽሪት
የ ex ሰርጓ ላይ ስትሄድ
ወሳኝ እንዴ ምንድን ነው ምን ሆንሽ?
ወንድሜ፣ እንዴት ነሽ? አማን ነው።
ጥሌ ልታልፍ ነው እንዴ?
የት ልትሄድ ነው? ሀዘን ምናምን ገጠመህ እንዴ?
ኧረ የምን ሀዘን፣ ሰርግ ተጠርተና እንዴ ማታ ምንድን ነው የምታወራው?
እና እንደዚህ ለብሰህ ሰርግ ከኔ ጋር?
ምን ሆነህ ነው አንተ? ይሄ እኮ ከነጭ በላይ እኮ ነው። ምን ሆነህ ነው? እኔ ሳፈቅራት ሼባው ላፍ አደርጋት።
ጥቁር በጥቁር ለብሰህ ሰርግ?
በጣም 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 ለእሷ ማለት ነው፣ ለእሷ ትልቅ ነገር ነው። እኔ ራሱ በመገኘቴ ማለት ነው።
ይኸውልህ ስማ፣ ማታ ሰዓቱ ላይ የተደነሰውን ሰርጉ ላይ የጨለማ ጊዜ አለን።
ቶ ቶ እጄን ይዛለሁ፣ ችግር የለውም።
እዛ ሰዓት ላይ ምንደንስበት አንተ ትጠፋለህ።
ና እንሂድ አሁን፣ ና እንሂድ፣ ችግር የለውም።
አረ ፈጣሪን ፍራ፣ እኔን ባትፈራ።
ችግር የለውም፣ ችግር የለውም። አንተን ይዘህ ችግር አንተ
ነጭ እሺ፣ ምንድን ነው ይሄ?
ሌላ ጥቁር ልብስ ነው። ና ና ና።
ሂድ ራስን ችል።
እሺ ቢያንስ አንተ አድርገው፣ ይሄን አንተ አድርገው፣ ለአንተ ይሄን አንተ አድርገው። እሺ።
የ ex ኡን ሰርግ ለቅሶ ልታደርገው ነው አባቴ።
ታጠፍ። አንተ ምንድን ነው ታጠፍ? አዎ እያለፋችሁ እንዴ ቅቅል እንዴ ሸራ እንዴ ሸራ መንገድ ላይ አንተ ጎማ አላስነፋህም እዚህ በል ጣቢያ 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 እንሂድ።
ዳር ይዘናል እኮ። ኧረ አለቃ።
ክፈተው ክፈተው ጣቢያ።
እሺ ወይ አንተ ቅጣና በቃ።
ቶሎ በል ቶሎ በል፣ ለአንተ 200 ለእሷ 400።
እሺ።
አምጣ።
ግን ምንድን ነው የእሱ አልበዛም?
እሷም ባለፈው አግኝቻት አስጠንቅቄያታለሁ። በምን ልታፍሪ ትችያለሽ?
በሀገሬ።
ጀግና መገለጫው ምንድን ነው?
ጦርና ጋሻ።
የት ልትቀርቢ ትችያለሽ?
ፈጣሪ ፊት።
ሰዎች ቢያንስ በቀን አንዴ ምን ሊከፍቱ ይችላሉ?
ድስት።
በሀገሬ ላፍር እችላለሁ ነው ያለችው። ልንረዳት እንሞክር። ያው ኦሎምፒክ ላይ ሄደን ወርቅ ስላላመጣ ምናምን ከሰሞኑ ሁኔታ ተነስታ ምን አይነት መልስ ነው ይሄ?
ህዳሴው ግድብ የት ይገኛል?
ግብጽ።
ግብጽ ነው የሚገኘው። ግብጽ ነው ያለው። ጆርዳን ነው?
ጆርዳን።
ጆርዳን ነው ግብጽ ነው?
በአረብኛው ጆርዳን ነው።
Okay።
በአማርኛው ደግሞ
ጆርዳን ተጫዋቹ ነው።
የህዳሴ ግድብ የት ይገኛል?
የህዳሴ ግድብ አፋር።
አፋር ክልል ነው የሚገኘው።
አፋር ጎንደር።
ከሁለት አንዱ። የታላቁ ህዳሴ ግድብ የት ይገኛል?
ትግራይ።
ትግራይ ነው የሚገኘው። የህዳሴ ግድብ የት ነው ያለው ወይንም የት ነው የሚገኘው?
ጉባ።
ጉባ። የት ነው ጉባ?
ጉባ ወደ ጉባ።
የህዳሴው ግድብ የት ነው የሚገኘው?
ወደ አማራ ክልል።
አማራ ክልል ነው ያለው ይመስልህ? እድሉን ልስጥ ድጋሚ። የት ያለ ይመስልሃል? ቦታው specific ቦታው አማራ ክልል ነው ብለሃል። የአማራ ክልል ላይ እንግዲህ ብዙ ቦታዎች አሉ አይደል? ጎጃም፣ ጎንደር፣ ወሎ። የት ያለ ይመስልሃል?
ወደ ጎጃም።
ወደ ጎጃም ያለ ነው ይመስልህ? አባይ እዛ ስላለ። የህዳሴው ግድብ የት ይገኛል?
አሶሳ።
አሶሳ። አሶሳ።
እኔ ሙሉ ሴት ከሆንኩኝ ማንም ወንድ ልጅ እደጅ አሻግሮ የሚያይበት ምንም ምክንያት የለም። አንቺ ላይ መጀመሪያ ቤቴ ለምን እንዲሆነ፣ ለምንድን ነው አንድ ወንድ እንደዚህ ያደረገው ብለሽ እስቲ መጀመሪያ ወደ ራስሽ ተመልከች። ደግሞ እውነቴን ነው የምልሽ፣ ያን ጊዜ ራስሽን ስትመለከች ቁልጭ ብሎ ይታይሻል እና ብዙ ነገሮች ይስተካከላሉ። እና በጣም ብዙዎቹ በዚህ መንገድ አስተካክለናል።
ሚስቶች እንግዲህ ወይ ደግሞ ፍቅረኛ ያላችሁ ተማሩ ከዚህ ሴት ማለት ነው። Like especially ከእናንተ ስለሚጠበቀው ነገር ነው። ሌላውን ተውት። ሌላው እንደዛም ሆነን ምናምን ምናምን የሚለው ነገር ተውትና ይሄ ነገር fix ሊያደርጉ ስለሚችል ነው። እና ሙሉ የዚህን interview እያየሁት ነበርና የሚገርም አጠር ያለ message ነው።
ከአንበሳ ጋር የተገናኙበት የህይወት ገጠመኝ ነበር አይደለም?
በዚያን ጊዜ ነው። የሚገርም ነው እንግዲህ እየተጓዝኩ እያለው በአንዱ ጉዞዬ ላይ ማለት ነው በአጋጣሚ አንበሳ ከጫካ ወጣ። ጫካው እንዲህ መንገዱ ነው የሚያቋርጠው እንጂ ጫካ ነው፣ ግራ ቀኙ ጫካ ነው። ምንም ሰው የለም፣ ምንም ነገር የለም። ብቻዬን ነው የሚሄደው እና ወጣ፣ እዛ ቆመ። እንግዲህ መገመት ይቻላል፣ ውሃ መሆን ነው የቀረው። እና እሱ ደግሞ ምን አይቶኛል፣ ግን አስገራሚ ነገር ነው። ከምንም የቆጠረኝ አልመሰለኝ። ራሱን ይልሳል፣ ቆሞ እዛ ላይ ራሱን ይልሳል። በዛን ጊዜ አድነኝም ጸሎትም ይቻል አይመስለኝም። በበላኝ ነው ነገሩ፣ ቶሎ በተገላገልኩ እና በዛ መካከል እያለ ነው ሴቷ አንበሳ ወጣች። እሷ ምን እየሰራች ወደኋላ እንደቀረች አይታወቅም። ሴቷ አንበሳ ወጣች። ያኛው በሰላም ተቀምጦ የራሱን ሀሳብ የራሱን የሚያጸዳዳው አልፋ በላይ ላይ ልትወጣ ተነሳች እና እሱ ተከላከለ። ወንዱ ተከላከለ። የሚገርም ነገር ነው የተማርኩት። ወንዱ ተከላከለ። መቼም በአእምሮዬ ሆኜ አይመስለኝም እና ተከላከለ። እሷ ግን እንደው በቃ ሞቼ ካልተገኘው ነው ያው ለመግደል ነው የፈለገችው። ስለዚህ በቃ ተከላከለና እንደዚህ እያደረገ ጎሽሞ ይዟት ወደሚቀጥለው ጫካ መንገዱን ተሻግሮ ይዟት ገባ።
ይገርማል። ኧረ እንኳን ተረፉ።
ድሮም ሴት አንበሳ።
አሁን ለምሳሌ ወንድ ሸኝቶሽ ሊስምሽ ምናምን ነው የሚታገለው አይደለ? ምንም ፈቃደኝነት እንኳን አይጠይቅም እኮ፣ ድብድብ ውስጥ ነው የሚገባው። እና እኔና እሱ date እያደረግን እስከ 5 እስከ 6 ሰዓት እናወራለን። እዚህ ቦሌ አካባቢ ነው የምንሆነው። እኔ ገርጂ ነበርኩኝ አክስቴ ጋር። ይሸኘኛል፣ ቻው ይለኛል፣ ይሄዳል፣ ይሸኘኛል፣ ቻው። በቃ 5 ወር ምናምን ሞላ። እኔ እንደ ለትግል ተዘጋጃለ የለም፣ ቻው ይለኛል፣ ይሄዳል። ሰውዬ ምንድን ነው አልፈለግም ምናምን ውስጥ ሁሉ ገብቶ አንዳንዴ እንደው እንዲህ እያልኩ ሁሉ ከዛ የሆነ ቀን እራት እንብላ ምናምን አለኝና ሄድን።
ዛሬ ነው አልሽ?
ከዛ አዎ እራት ነው ምናምን። የሚገርምሽ እኮ 6 ሰዓት ምናምን ነው ሌሊት ምንለያየው። ከዛ በፊትም 6 ሰዓት ላይ ነው ቻው እያለ የሚሄደው። ምንም ሙከራ የለ፣ ምን የለ፣ ምን የለ። እኔ ወደ ድሮ dating ማለት
ከወንዶቹ ውበት ምንድን ነው የምትወጂው?
ጺም።
ስለዚህ የጎፈረ ጺም ነው?
አዎ።
ሙልት ያለ።
አዎ።
ስለዚህ መገመት እንችላለን ፍቅረኛሽ እንደዛ አይነት ጺም እንዳለው ግምት ነው።
እሺ፣ ሌላ ቀጣይ ጥያቄ
አለ። ሌላ ቀጣይ ጥያቄ አለ። እሺ።
እኔ አኩቻ ነኝ እዋዋነ ማንንም ምን ራስ እንደዚህ አድርጋ ትመጣለህ? ባጃጅ አይደለ? ኧረ ጋሽ በቃ እንደዚህ ኧረ ጋሽ በቃ መነሽ ምን እዚህ ሰፈር ማንጠር አይቻልም አላልኩም? ምን አስሬ እንደዚህ ብለህ ትመጣለህ?
እና እንዴት ልድሎት እንዴት ልድሎት?
ምንድን ነው ፀጉር ራስ ምን እርድ ነው የተቀባው?
ኧረ ጋሽ
እንደዚህ አይነት ነገር ነው ሰፈር እንትን ማለት አይቻልም።
ጋሽ በቄ ኩኩሻ አባት ኖት ብዬ ነው እኔ
እንደዚህ ቀየር እሱ የኔ ልጅ ነው፣ የጉዲፈቻ ልጅ ነው አላልኩም ባለፈው?
ኧረ ካዱት ልጃቸውንም።
እዚህ ሰፈር እንዳላይሽ ምን እንደዚህ ብሎ እንዴት ነው እንደዚህ አድርጎ እና ማንንም አልሰማም። ጋሽ በቄ ነኝ።
እንዴ ጋሽ በቄ
እርሶ
እንዴት ነሽ? ደህና ነኝ። ስንት ዓመትሽ ነው? ማለት እድሜሽ ስንት ዓመትሽ ነው? እድሜ አሁን መስከረም ላይ። መስከረም? አዎ፣ አዲስ ዓመት። አዎ፣ 13 ይዛለሁ።
13 ባለ ስንት የሀገር ውስጥ ነው ውጪ? በ110 እናባዘው በ black መስከረም ላይ አትያዥ፣ አታይቅርብሽ። እንዴት ነው የእድሜ ነገር እንደዚህ የምትሆኑት? ባት የለው ደረሰኝ withhold የለው ምንድን ነው ይሄን ያህል ቅሸባ? መንግስት አይጠይቃችሁ። አቃቋም ብትናገሩ ኪሎ ሜትራችሁ ቤት ምናችሁ ይጎዳል? አዎ እድሜ እኮ ጸጋ ነው ሴቶችዬ። እናንተ ጋር ግን ጸጋ ተልከሰከሰች ነች እንዴ! ምን ነው ችግር የለም ጣል አድርጊባት፣ ከኔም ቢሆን የሚቀነስ ይሆናል። 13 ይህን የሚያክል ቀረሮ ሰውነት ዝግባ ይዘሽ 13 በይ ማሻሻያ አድርገሽ እንደ አዲስ ጀምረናል ብለሽ እንደ ምግብ ቤት ለጥፊ። ወልደሽ ማጥባት ካቆምሽ ነው ጭራሽ እድሜም ቀብድ ጀመራችሁ። ሙሉ ክፍያ ካልሆነ አንቀበልም። አዎ 13 አያዋጣም። ከቤቱም አልመጣም። የራስሽ ጉዳይ።
አረ ይመችሽ አንቺ ግን እንዴ አትታይም። ይሄን ሰሞን
ስማ፣ የጽድቅ ስራ እየሰራሁ ነው brother።
ምን ጀመርሽ?
ሰው እያደንኩ ሰው እያደንኩ እዚህ ቅያሱን አወቅሽው? አዲስ ሆቴል እዛ መዋኛው ገንዳ አለ አይደል? Life guard ሆኛለሁ።
የምርሽን ነው?
ዋና ትችያለሽ?
አይ ይመችሽ።
ምን አታውቁም ነው?
ትችያለሽ እንዴ?
ዛሬ ሳትነግሪኝ።
Brother ሀገር ቤት እያለሁ ኩሬ ምናምን ውስጥ ዋኝ ነበር። Brother አሳ በይኝ አባቴ።
አሳ
ኧረ ይመችሽ።
ትንሽ ምንድነው የሀገር ቤቱና ይሄ ትንሽ flavor ኣቸው ይለያያል።
ጣዕም አላቸው።
የሀገር ቤቱ ትንሽ ከብቶች በታቸውን ምናምን ይጥሉበታል።
እዚህም
እዚህ ግን እቺ ትንሽ ጸዳ ያለች ነች። አልፎ አልፎ ሰው ውስጥ ይሸናል። ይሁን ይሁን ይሁን።
ምን ታደርጊያለሽ? እሺ
ባለፈው እኔ የኔ ፈረቃ ነበር።
እና
ሜላት ከች ብትልስ ሜላት ex ልክ ዋና እንደሚችል ሰው ከጓደኞቿ ጋር ቀጭ ቋ ቀጭ ቋ ቀጭ
Ex ቋ።
እሺ
እኔ አንቺ ወንድም አየኋት። ከዛ የሆነ ግልጥልጥ ምናምን ብላ ውሃ ውስጥ መግባት።
እሺ እንዲህ የምርህን ነው?
ከዛ መስመጥ።
ወዶ የእጌ ባሰው ከባህር ከዊ
ኧረ አንቺ
ምን ባረግ ጥሩ ነው?
ምን አርክልህ?
ምን ባረግ ጥሩ ነው? ምንም።
አንተም ብሎ የጽድቅ ስራ ሰሪ።
ሽንኩርት ስገዛ ከሾላ ገበያ ካልሆነ መግዛት።
በረሮ አስቸገረኝ ቤት ውስጥ። በረሮ ምን በምን እንደማጠፋቸው ሁላ ግራ ገባኝ እኮ። እንዳለ በረሮ በረሮ። እና ምን አልሽ ነበር?
ሽንኩርት ሾላ ገበያ ያለው ስለሚጣፍጠኝ ከዛ
አንዴ በረሮ ጥዬ ልምጣ።
ማገዳደል።
እኔ በረሮ ትጠላለህ እንዴ?
ምን ላድርግ በእናትሽ፣ ወጥ ውስጥ አልቀረ፣ ቁም ሳጥን ውስጥ አልቀረ፣ ምን ውስጥ ያለ በቃ መረረኝ እኮ መጨረሻ።
እኔ እኮ በልጅነት አያቴ በረሮ እያሉ ነበር የሚጠሩኝ።
እየመንሽ ቀልጃለሽ እንዴ?
ተነስ።
ልጃ
አምልጭ አምልጭ ለህይወትሽ አንቺ ራስሽ።
God damn. እንደዚህ አንድ ባንድ ካልሆነ ማለት ነው አይሆንም።
በነገራችን ላይ ነገሮች ላይ ያለህ አቋም በጣም ደስ ይለኛል።
Thank you ቆንጆ፣ አመሰግናለሁ።
ከበረሮ ጋር ከባድ beef ነው ያለው።
ሴቶች በቀላሉ የሚንበረከኩለት የወንድ አይነት፦ ብር ያለው ወንድ፣ ገንዘብ ያለው ወንድ፣ ብርና ገንዘብ ያለው ወንድ። ከእንደዛ አይነት ወንዶች ውጪ ሌሎች ወንዶች ሰው የማይመስላችሁ ሴቶች መስከረም 1 አያድርሳችሁ። የሞቱ ሰዎች ሀይ ይበሏችሁ።
አምጣው። እሺ።
ኧረ ያምርሻል።
አባቴ መጣ።
ቀጠሯችን ረሳሽው እንዴ?
አላረሳሁትም የኔ ፍቅር።
እና እንሂዳ።
ሲኒማ ነው የምትሄዱት? እኔም እኮ ልመጣ ነው።
አዎ ምን ችግር አለው? አብረን እንሂድ።
አንዴ ብቻሽን ላናግርሽ።
ምን ችግር አለው እዚህ ብናወራ?
አይ ሂጂ አናግሪው።
እኔ የምልሽ ይሄ እኔና አንቺ ቀጠሮ አይደል እንዴ?
አብሮ አደግ best friend አይደል እንዴ? ቢመጣ ምን ችግር አለው?
ግን ይሄ እኮ የብቻችን ቀጠሮ ብቻ ነው።
ኡፍ ምንድን ነው የምትጨቃጨቀኝ? ከአንተ በፊት እኮ እሱን ነው የማውቀው። ምን ሆነህ ነው?
ያምሻል እንዴ አንቺ? ያሹ እኮ ዕቃ ዕቃ ጨዋታ አይደለም።
ኡፍ አሁን ይሄ ሁሉ እሱ ይምጣ ስላልኩኝ ነው።
በቃ ተይኝ እስቲ። ሰው ስሜት ምን እንደሆነ እንኳን አይገባሽም። ልብ ካልዋለበት አይዋልም።
የምር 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 ሴቶች እረፉ። Boyfriend ፍቅረኛ ያላችሁ ትዳር ውስጥ የሆናችሁ ሴቶች like best friend ምናምን በቃ አያስፈልግም፣ ተውት። የምር ተውት በቃ። ወንዶችም እንደዛው ያው ለእናንተም ይሰራል። ፍቅረኛ ሚስት ካለ Best friend ምናምን የምትላት ሴት ምናምን በቃ አይሆንም። አቴንሽንን እሷ ጋር ነው መሰብሰብ ያለብህ። ያለን ነገር በጣም ማውረን ጓደኛ okay፣ best friend ስለሚባል ነገር ነው የማወራው። አይሆንም።
አብዬ ምን ይጸጽታል?
የሚጸጽተኝ በወጣትነቴ ጊዜን በአግባቡ አለመጠቀሜ ይቆጨኛል።
Father ትልቅ ነገር ነው ያሉት። ማለት እውነት እኮ ነው። ጊዜ አሁን እንዴት ነው የሆነ ወጣትነት ሁሌም ወጣት ሆነን የምንቀር ነው የሚመስለን። የምር ብዙ ጊዜ በእድሜያቸው የገፋ ሰዎች ሲያወሩ ሰማለሁ ይህንን ነገር ማለት ነው። ጊዜም በአግባቡ የሆነ ሲያልፍ ነው የሚገባን። አሁን ላይ አንረዳውም ማለት ብዙ ጊዜ ያለው እንደዚህ አይነት ነገር እና እሱ ይቅርና አሁን ራሱ ትንሽ እድሜያችን ሲሄድ እኮ ወደኋላ ብንመለስ ብለን እናስባለን አይደል? ዛሬ ላይ ቆመን ማለት ነው። ያለንን ጊዜያችንን በአግባቡ እንጠቀም። ማድረግ የምንፈልገውን ነገር አሁኑኑ ለማድረግ ጊዜያችንን በአግባቡ እንጠቀም። የዛሬው መልእክታችን ቤተሰቦች፣ የዛሬው ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? እንዴት ነበር? ተመችቷችኋል? ከተመቻችሁ ቪዲዮ like አድርጉ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።